ሰለምን መስደብ ፀሐይ ላይ ምራቅ እንደመጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ ላይ መጥፋት መሞከር ነው። ፀሐይ ላይ ምራቅ ቢተፋ አንድ ሰው ምራቁ ተመልሶ የት ነው የሚመጣው? ፊቱ ላይ ነው የሚመጣው። ሌላ ነገር የለውም። ዓለም ላይ ያሉ ኢንሳይክሎፒዲያዎች በአጠቃላይ፣ ኢንተርኔቶች በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለማጥላላትና ለመሳደብ ዝግጁ እንኳን ቢሆኑ የነብዩ ክብር ይጨምራል እንጂ አይቀንስም። በተከታዮቻቸው ልቦና ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ዕለት ተዕለት እየጨመረ ይሄዳል እንጂ አይቀንስም። ለዚህም ነው አላሁ ስብሓነሁ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለምን ክብር በተለያየ መልኩ ከፍ አድርጓል። መግቢያ ላይ የቁርአን አንቀጽ ቀርቻለሁ። ሱረቱ ፈትህ ምዕራፍ 48 ቁጥር 9። ሱረቱ ፈትህ ምዕራፍ 48 ቁጥር
يا رسول الله، يا رسول الله، فداك نفسي ودمي وأبي وأمي وأهلي.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት አደረጋችሁ? ያ ሰው ለፍርድ ቀረበ እንዴ? ኢንሻአላህ በቅርቡ ይቀርባል ብዬ ተስፋ አደርጋለሁ። ወላኪን ሌላ ተጨማሪ መናገር የምፈልገው ነገር አለ። ከሱ ጉዳይ ጋር አያይዤ በአጠቃላይ ለሙስሊሙ ማህበረሰብ ማስተላለፍ የምፈልገው ነገር ምንድን ነው? ፖለቲካ የምትባለዋ ነገር እቺ ናት። ፖለቲካ የምትባለዋ ነገር እቺ ናት። ሁላችንም የምንከተላቸው የፖለቲካ leader ብለን የምንከተላቸው በየትኛውም አካባቢ በአላህ ያላመኑ፣ ለአላህ ታማኝ ያልሆኑ፣ በሌላ እምነት የሚያምኑና የመሳሰሉት ናቸው። ለእነሱ ስንከራከር ግን ሙስሊም ወንድሞቻችንን እያጣን ያለ ነው፣ በተለያየ አካባቢ ማለት ነው። ያ ነገር ስህተት እንደሆነ እያወቅን ነው እየሰራን ያለ ነው። አሁን ላይ ግን ይህ ነገር የማንቂያ ደወል ይሆናል ብዬ ነው የማስበው። ምክንያቱም ያን ያክል ለኦሮሞ ማህበረሰብ ነው የምታገለው ብሎ ሲከራከር የነበረ ሰው ዞር ብላችሁ ስታዩት የኦሮሞን majority የሚባለውን ከ60% በላይ የሆነው ሙስሊሙ ማህበረሰብ እንዲህ ካደማ ሌላ አካባቢ ያለው ሰውም ለምንድን ነው ይህን የማያደርገው? ደብቆት ነው እንጂ ይሄን ነገር ውስጡ አጥቶት አይደለም ማለት ነው። ሁሉም ደብቆት ነው እየዞረ ያለው። ያን ነገር በደንብ አድርጋችሁ እወቁ። አላህ ስብሓነሁ ወተዓላ ይሄን ነገር ስለሚያውቅ ነው በቁርአን ውስጥም ያለውን ነገር የነገረን። ከሌላው ጋር ተዓሙላት ላይ ወይ ደግሞ ተዓዩሽ ላይ አብረን ስንኖር በክብር በሰላም ነው መኖር ያለብን። ይሄ የታወቀ ነው። ወላኪን ምን ያክል እንደሚጠሉን፣ በሃይማኖታችን ምክንያት ምን ያክል እንደሚጠሉን ማወቅ አለብን። ወለን ተርዳ ዐንከ ልየሁድ ወለ ነሳራ ያለ አላህ ስብሓነሁ ወተዓላ። አይሁዶችና ነሳራዎች እኮ፣ ክርስቲያኖችና አይሁዶች፣ ወለን ተርዳ ዐንከ፣ ምንም አንተ የፈለግከውን ነገር ብታደርግላቸው፣ በእነሱ ሚዲያ ላይ ወጥተህ በኡስታዝነት ስም ምንም ያክል ብተነትንላቸው፣ ለእነሱ ብለህ ብትደፋ፣ ወለን ተርዳ ዐንከ፣ ስራህን አይወዱልህም። ጎበዝ ይሉሃል ፊት ለፊት ላይ፣ ከኋላ ሲሄዱ ግን ይሄ እኮ የተመታ እኮ ነው፣ ሙስሊም እኮ ነው ይላሉ። የሆነ ጊዜ ትዝ ይለኛል፣ አንድ ልጅ ነው ከሆነ ቦታ አብረን እየሄድን ልጁ በጣም ለኦሮሞነት በጣም ይጨነቃል ተብሎ የሚታሰብ ልጅ ነው እና ብዙን ጊዜ እኛ ጋር ሲቀርብም በቃ በኦሮሞነት ስም ነው የሚቀርብም ምናምን ነገር ነው። ከዚያ በኋላ ምን ይለናል? የሆነ ቀን አንተ እኮ ምርጥ ልጅ እኮ ነህ አለኝ፣ ሙስሊም ሆንክ እንጂ። You see፣ እኔ የምኮራበትን ትልቁ ማንነቴን ጉድፈት ያደረገው ማለት ነው። የኔ ችግር አደረገው። ትልቁ ማንነቴን የኔ ግድፈት አድርጎ ወይ ደግሞ የኔ ማለት የኔ መጥፎ ነገር አድርጎ ካሰበው ከኔ ምኑን ነው ታዲያ የወደደው? You see፣ ይሄን ነው የምነግራችሁ። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። የእነሱን መንገድ እስካልተከተላችሁ ድረስ ማናቸውም አይወዷችሁ። Maybe የሚወዷችሁ ሊያስመስሉ ይችላሉ፣ ግን አይወዷችሁ። ይህንን ማወቅ አለብን። ይህን ነገር እንድናስታውስበት ያመጣው ነገር ይመስለኛል አላህ ሱብሓነሁ ወተዓላ ይህን ነገር። ከዚያ በኋላ ደግሞ ብዙ ሰዎች እየወጡ ውስጣቸው ያለውን ነገር እየተፉ ነው ያሉት። ያ ነገርም እየጠቀመን ነው ያለው በጣም። እና እንጠንቀቅ ለማለት ያክል ነው። የሙስሊሙ ማህበረሰብ ወደ አንድነቱ መመለስና ማሰብም አለበት ስለዚህ ጉዳይ።
የሚታየው ግለሰብ የእርሶ ወንድም መሆኑን ሰማሁ በኦሮምኛ ሚዲያ ላይ ቀርበው እና ያንን የሰሙ ተመልካቾቻችን ናቸው ጥቆማ ሲሰጡኝ፣ እንዲያውም ያንተንም ስም አንስተዋል ቃለመጠይቁም ላይ ከእሱም ጋር እንተዋወቃለን ብለው ይህንን መረጃ ተከታተለ ብሎ ሲልክልኝ ነው እንግዲህ ደዋውዬ በአጭር ጊዜ አግኝቼዎት እርሶም ደግሞ ይሄን ነገር ሀቅ ስለሆነ እመሰክራለሁኝ ይሄማ ወደኋላ የምልበት ነገር አይደለም ብለውና በእርግጥ አቶ አጉማ ወንድሞት ነው? እስኪ ይግለጹልን ስለዚህ ጉዳይ።
አዎ፣ አጉማ ወንድሜ ነው፣ የአባቴ ልጅ ነው። በእናት እንለያያለን፣ ግን የአንድ አባት ልጆች ነን። አንድ ቤት ውስጥ ነው ያደግነው። አባቴ ወይ አባታችን በመጀመሪያ ሁለት ሚስቶች ነበሩት እና የተለያዩ እድሜ ያላቸው ነበሩ። የአጉማ እናት የመጀመሪያ የአባቴ ሚስት ናቸው። እናቴ ሁለተኛ ሚስት ናቸው። ሌላም ሶስተኛ ሚስት ባላቸው አባቴ። እና ግን ያደግነው የአስተዳደጋችን ሁኔታ እንደ አንድ እናት ልጆች ሆነን ነበረ ያደግነው። ነገር ግን የአንድ እናት የእናት ሆድ ዥንጉርጉር ነው ይባላል አይደለም እንዴ? እና አጉማ ወንድሜ ነው። እስከ መጨረሻው አብረን የነበርን ነው። በብዙ ነገር የምንግባባ፣ በብዙ ነገር ደግሞ የማንግባባ ሰዎች ነን። It's okay. Okay. Thank you very much. And when I finish and I connect, that's charge I can produce. Sorry.
ችግር የለውም።
ኔትወርክ ስለሆነ ኔትወርክ እንዳይበላሽብኝ ብዬ ነው። እና
መልካም፣ ችግር የለውም። ኢንሻአላህ ያስተካክሉ።
አብረን ስለነበረን አጉማ የመጨረሻው ጊዜ እሱ እንግዲህ ከጀመረበት ከህፃንነቱ ቢጀምር በጣም የሚገርምና የሚያሳዝን ሁኔታ ነው። የሱ ሁኔታ እጅግ አሳዛኝ የሆነ ነው። ምክንያቱም ህፃን ሆኖ እንኳን ለእናቱ ለአባቱም ሆነ ለእንጀራ እናቱም ክብር የማይሰጥ፣ ባህልን የማያከብር፣ የማያውቅ፣ የማይጸየፍ፣ ከንቱ የሆነውን ነገር የሚያከናውን የ7 ዓመት ልጅ ሆኖ እሱ ሰራ ብዬ ብናገር አሁን እኔ ሙስሊም ሆኜ እሱ እስላም ስለሆነ እሱ ክርስቲያን ስለሆነ የእሱን ጠላትነት ወይ ደግሞ የእሱ ጥላቻ ወይ ደግሞ በእናት ስለምንለያይ ለሱ ያለኝ ጥላቻ ያለው ሊመስል